ባረፈው የደብረ ታቦር ተራራ በበዓለ ደብረ ታቦር የብርሃን በዓል በድምቀት ሲከበር ኖሯል። ቡሄ ደብረ ታቦር በደብረ ታቦር።
በደብረ ታቦር የተገለጠው ለእኔም ላንቺም ነው ብርሃን የሰጠው። ዝምር በለው ተነሳ በገና ነሳ።
ደብረ ታቦር ከተማ ብዙ ትውፊታዊ የሆኑ መንፈሳዊና ሃይማኖታዊ ባህሎች አሉ።
ደብረ ታቦር ተባእጉ ከበደብረ።
አዲሱ ትውልድ ከባህሉ የሚቀራረብበት የባህል አውድ።
ኢትዮጵያ ጥንት የነበርሽ ታሪክ አለሽ።
በርካታ ታሪካዊ ኩነቶች በተስተናገዱበት በዚህ ቀደምት ከተማ ደብረ ታቦርን በደብረ ታቦር ለማክበር ተገኝተናል።
የማነው የኮራ የደራ ከነ ባለቤቱ ስሙ የተጠራ ከፈረስ አፍንጫ ይውላትንኝ እንዳይበላኝ ውሻ አስገባኝ ክልካይ እመት የለም ወይ? ይሄ ቤት የማነው የኮራ የደራ ከነ ባለቤቱ?
ደቡብ ጎንደር ከጣና ሐይቅ ምስራቃዊ አቅጣጫ 50 ኪሎ ሜትር ላይ የተዘረጋች ታሪካዊ መናገሻ። ዙሪያዋን የፋርጣ ወረዳ ምድር የከበባት የደቡብ ጎንደር ዞን ርዕሰ ከተማ። ከባህር ወለል በላይ 2662 ሜትር ከፍታ ላይ ያረፈችው ደብረ ታቦር 66% ተራራማ በሆነ ምድር ላይ የተዘረጋ ገላ አላት። አሁን የጉባኤ ቱሪዝም መናገሻ በሚል በክልሉ ሌላ ገጽታ እያገኘች መጣለች። ደብረ ታቦር 700 ዓመታትን የኖረች የታሪክ መናገሻ ብትሆንም ከአጼ ቴዎድሮስ ዘመን የስልጣኔ ረሃብ ታሪኮች ጋር ይበልጥ ተቆራኝታለች። ደብረ ታቦር የሚደምቅባት ደብረ ታቦር የቡሄ ምልክት። አያሌ የባህል ክንዋኔዎቿ ከመልኳ ያልተነጠሉ ናቸው።
ከጣና ሐይቅ ሰሜናዊ አቅጣጫ 50 ኪሎ ሜትር ርቀት ላይ በምትገኘው ደብረ ታቦር ከተማ ገብተናል። ይህቺ በአጼ ሰይፈ አርዕድ በ14ኛው ክፍለ ዘመን የተቆረቆረች ከተማ በኢትዮጵያ ለተከታታይ ረዥም ዘመናት የታሪካችን ዋና ማዕከል ሆና ኖራለች። በርካታ ታሪካዊ ኩነቶች በተስተናገዱበት በዚህ ቀደምት ከተማ ደብረ ታቦርን በደብረ ታቦር ለማክበር ተገኝተናል። እንኳን በደህና ወደ ታሪካዊቷ ደብረ ታቦር ከተማ መጣችሁ። መልካም ቆይታ።
አያሌ የባህል ክንዋኔዎቿ ከመልኳ ያልተነጠሉ ናቸው። እምነት፣ ባህልና ትውፊት ከዘመናዊ ከተሜነት ጉዞ ጋር ያልተጋጨባት፣ ባህልና ትውፊት ከዘመናዊ ከተሜነት ጉዞ ጋር ያልተጋጨባት። የከተማዋ ኩነት ሆኖ የገነነው የወርሃ ጥር የአጅባር ሜዳ የበዓለ መርቆሬዎስ የፈረስ ጉግስ ነው። በጥር ሳይሆን በነሐሴ ወደ ደብረ ታቦር ተጉዣለሁ። የስሟ ምክንያት ከሆነ ተራራ የሚጋመደው የደብረ ታቦር በዓል እንግዳ ነኝ።
አበባ 667 ከባህር ዳር ደግሞ 97 ኪሎ ሜትር ርቀት ላይ ያረፈች፣ ከሰይፈ አርዕድ እስከ ዳግማዊ ቴዎድሮስ የነገሥታት ታሪክ የተቆራኘባት ባለ ታሪክ።
እንግዲህ በአጼ ሰይፈ አርዕድ በ1327 ተመሰረተ ነው ብለን እኛ በሰነድ ላይ ያገኘ ነው። ነገር ግን አንዳንድ አባቶች ሲናገሩ ከ1327 በፊትም እንደተመሰረተች ይናገራሉ። ግን ያንን መረጃ አሁን እኛ በዚህ ማግኘት አልቻልንም። እንደሚነግሩንም ከ1327 ጀምሮ አጼ ሰይፈ አርዕድ የቆረቆሯት ናት። ከዛ በኋላ ግን እነ ራስ አሊ፣ እነ ራስ ማርዬ፣ እነ ራስ ዱሬ፣ እነ ንጉሥ ወልደ ጊዮርጊስ፣ እነ እቴጌ ጣይቱ የነበሩባት፣ እነ ወይዘሮ የሽመቤት ያሉባት፣ በጣም እነ ራስ ጉግሳ ትልቁ፣ ራስ ጉግሳ ትንሹ ብለን የምንጠራቸው የነበሩባትና በዘመነ መሳፍንት የኢትዮጵያ ዋና ከተማ የነበረች ጥንታዊት ታሪካዊት ሀገር ናት። ለ73 ዓመት ያህል የኢትዮጵያ ከተማ ሆና ያገለገለች ነው ደብረ ታቦር።
የበጌ ምድር ልጃገረዶች እንደ ሰሜን ኢትዮጵያ ልጃገረዶች የአሸንዳ ቅጠል አገልድመው አደባባይ የሚወጡበት ነሐሴ። ቡሄ ደምቆ ከአሸንድዬ ጋር ይቆራኛል። ነሐሴ 12 ደብረ ታቦር የደብረ ታቦርን በዓል በአደባባዮቿ ላይ ታበስራለች። አሁን ከተማዋ በዓሉ የስያሜዋ መነሻ የመሆኑን ያክል በባህል ኩነትነት እንድትታወቅበት እየሰራች ነው። ደብረ ታቦርን በደብረ ታቦር። የሚወዛወዙት አሸንዳ ለባሽ ውብ የበጌ ምድር ቆነጃጀት በዜማ የሰው ልብ ገዙ። በዓለ ደብረ ታቦር በድምቀት የሚከበርባት ደብረ ታቦር ጎዳናዎቿ ላይ በባህል ፌስቲቫል ኩነት ቡሄ መሆኑን እያበሰረች ነው።
ሆያ ሆዬ ሆያ ሆዬ እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል። ያችን ድግስ
አባታችን አቡነ ሰላማ እየገቡ ስለሆነ ሁላችሁም ሕዝበ ክርስቲያን በሉ ተቀበሏቸው።
ያችን
ጎንደር።
አሸንድዬ ቡሄ ሲሆን ጀምሮ የሚያረበርብ በዓል ነው።
አስገባኝ ከልካይ እመት የለም ወይ ይሄ ቤት የማን?
የደብረ ታቦርን በዓል ደብረ ታቦር ከተማ ላይ ትርጉም ያለው ኩነት ለማድረግ ደብረ ታቦር ዩኒቨርሲቲ፣ ደቡብ ጎንደር ዞን፣ ደብረ ታቦር ከተማና ሀገረ ስብከቱ የተለያዩ ሥራዎችን ሰርተዋል። ያ ጥረት ፍሬ እያፈራ ነው። አንዱን ዓመት በመካከላቸው ታድሜ ይህንን አየው። በልጃገረዶች የአሸንድዬ ጭፈራ፣ በወጣቶች የቡሄ በሉ ጨዋታ ደብረ ታቦር ጎዳናዎቿ ላይ የደብረ ታቦርን በዓል ታበስራለች። ታሪካዊቷ ከተማ በዚህ ቀን ጎዳናዎቿ የትዕይንት መድረክ ሆነው ያመሻሉ። ባህል፣ እምነትና ትውፊት ቡሄ ነው ደብረ ታቦር የቡሄ ዋዜማ።
የእግሮችሽ ላይ አልቦ የፀጉርሽ ስሬት ነው ብለሽ።
ቡሄ መላጣ ገላጣ ማለት ነው። ክረምቱ ጭጋጉ ደመናው ተገልጧል። ያ ሲገለጥ በቡሄ ደብረ ታቦርም እንዲህ ትገለጣለች። ይህ ተከርኖ የኖረውን እሴት መግለጥ ጨለማ ባዋጠው ቱባ ባህል ላይ ፋኖስ የማብራት ሥራ ነው።
ተደሰቱ ተደሰቱ ዛሬ ባንተ ስም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትልቅ ቦታ የሚሰጣቸው ቀደምትና ታሪካዊ አድባራት ርዕሰ ከተማዋ ደብረ ታቦር። መንፈሳዊ በዓል በደብረ ታቦር አደባባይ ከባህል ጋር አብሮ ደመቀ።
አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
ነገ ነሐሴ 13 ነው። ዋናው የደብረ ታቦር በዓል በደብረ ታቦር ከተማ ደብረ ታቦር ተራራ ላይ ይከበራል። የከተማዋ ትከሻ የሆነው ከፍተኛ ስፍራ የመጠሪያዋ መነሻ ነው። ቀድሞ ጁራ ይባል የነበረው ስሟ በደብረ ታቦር ተራራ ስያሜ ደብረ ታቦር ተባለ። በደብረ ታቦር የሚደምቅ ታሪካዊ ስፍራ።
ደብረ ታቦር ከተማ ብዙ ትውፊታዊ የሆኑ መንፈሳዊና ሃይማኖታዊ በዓሎች አሉ። ከነዚህ ውስጥ ሲጀመር ነሐሴ 13 ቀን የሚከበረው የቡሄ በዓልና የአሸንድዬ በዓል አለ። ከዛ በኋላ የተለያዩ በዓላት ተደጋግመው የሚታዩበት ነው።
ይህ ከገሊላ ባህር ማዶ ያለው የእስራኤሉ ደብረ ታቦር ሳይሆን ከጣና ሐይቅ ባሻገር የቆመው የኢትዮጵያ ደብረ ታቦር ተራራ ነው። ደቡብ ጎንደር ደብረ ታቦር እዚህ ይከበራል። ደብረ ታቦር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሚከበሩት ዘጠኙ አበይት በዓላት አንዱ ነው። ቡሄ ወይም ደብረ ታቦር በሚል ይጠራል። የብርሃን በዓል እንደማለት ነው። ደብረ ታቦር ብርሃን የተገለጠበት ተራራ። ሙልሙል ዳቦ፣ ጅራፍ፣ ችቦ የቡሄ በዓል እሴቶች ናቸው። መንፈሳዊ ትርጓሜ ያላቸው መገለጫዎች። እንደ ቤተ ክርስቲያን አስተምሮ ምስጢረ መለኮቱ የተገለጠበት፣ ብርሃን የታየበትና ድምፀ መለኮቱ የተሰማበት ዕለት ስለሆነ የብርሃን ወይም የቡሄ በዓል ይባላል። ይህ የደብረ ታቦር ተራራ ነው። ታሪካዊቷ ከተማ ስያሜዋን ከዚህ ታሪክ እምነትና ትውፊት ይዞ በከፍታ ከኖረ ስፍራ ወሰደች። እንደ እስራኤሉ የደብረ ታቦር ተራራ ሁሉ ደብረ ታቦር በተባለው የኢትዮጵያ ምድር ላይ ደቡብ ጎንደር ባረፈው የደብረ ታቦር ተራራ በበዓለ ደብረ ታቦር የብርሃን በዓል በድምቀት ሲከበር ኖሯል። እነሆ ነሐሴ 13 ቀን የሚሆነው። መጠሪያዋ ከትውፊቱ በሚገጥምበት ቀን የምትደምቅ ከተማ። ደብረ ታቦር ኢየሱስ ቤተ ክርስቲያን እዚህ ተራራ ላይ አርፏል። ከከተማዋ መቆርቆርና ከስያሜዋ መነሻነት ጋር የተቆራኘ ዕድሜ ጠገብ መካነ ቅርስ ነው። በ1333 የተተከለው፣ በ1800 በትልቁ ራስ ጉግሳ የተሠራው፣ በ1894 በራስ ጉግሳ ወሌ አሁን ያለውን ገጽታ የያዘው ደብረ ታቦር ኢየሱስ በደቡብ ጎንደር ከሚገኙ ቀደምት ቅዱሳት መካናት አንዱ ነው።
በውስጧ ደግሞ ብዙ መንፈሳዊና ባህላዊ ቅርሶች ያሉባት ናት። ለምሳሌ በቅርስ የበለጸገው ደብረ ታቦር ኢየሱስ የሚገኝባት፣ ያው ደብረ ታቦርም እንድትባል ያደረገው ተራራ፣ ኢየሩሳሌም የሚገኘው ተራራ፣ በአምሳሉ የተመሰረተበት ተራራ፣ እንደገና ደብረ ልዑላን መድኃኔዓለም አጼ ቴዎድሮስ ከፖላንድ ያስመጡት ይስማ ጎንደር የሚባለው ደወል የሚገኝባት፣ ከዚሁ በቅርብ ርቀታችን እዚሁ ማለት ነው ህሩይ ጊዮርጊስ የአጼ ዮሐንስ አራተኛ ያሰሩት ቤተክርስቲያንና የእሳቸው ማረፊያ ሰመርና እየተባለ የሚጠራ ቤተ መንግስታቸው፣ የአጼ ቴዎድሮስ የንጉስ ቴዎድሮስ ጋፋት የመጀመሪያው ሴባስቶፖል መድፍ የተሰራበት ቦታ የሚገኝበት፣ እንደዚሁም ደግሞ አጼ ሱስንዮስ ወደ ጎንደር ከማቅናታቸው በፊት ቤተ መንግስታቸውን የሰሩበት አሪንጎ አቦ ቤተ ክርስቲያን የሚገኝበት ሱስንዮስ ያሰሩት ማለት ነው። እና ዙሪያውን የምናየው በጣም በቅርስና በመንፈሳዊ የምንሄድበት ነው።
በዚህ ታሪካዊ ስፍራ ይህ ታሪካዊ ቀን እንዲህ በባህል አጊጦ ይከበራል። ተፈጥሮም ታሪክም እምነትም ባህልም ሰቅሎ የኖረ የተፈጥሮ ጸጋ። በዓሉ ከታሪክ ተጋምዶ ከመንፈሳዊ ስርዓቱ ሳይወጣ በባህል ታጅቦ እንዲህ ባለው ድንቅና ደማቅ ስነ ስርዓት ይከበራል። ደብረ ታቦር ተክለ አቋቋም የተባለው የአብነት ትምህርት ቤት ማስመስከሪያ ማዕከልም ናት። የተክለ አቋቋም መንፈሳዊ እሴቶች የሚታዩባት ሕያው ሙዚየም። እንደ ካህናቱ ሁሉ በያሬዳዊ ዜማ የብርሃን በዓል መሆንን፣ የጨለማ መገለጥን፣ የደብረ ታቦር ተራራ ምስጢርን ወጣቶች በያሬዳዊ ዜማ በሰሩ። በደብረ ታቦር ደብረ ታቦር ተራራ ላይ ታጌጣለች። ይህ ተደብቆ የኖረ ለዘመናት ግን እንዲህ ባለ መንፈሳዊ ሥነ ሥርዓት የቡሄን በዓል እያበሰረ የደመቀ ምድር ነው።
ኢየሱስ ክርስቶስ ወደ ደብረ ታቦር ተራራ መውጣቱን፣ በዚያ በብርሃን መገለጡን፣ የመለኮትን መገለጥ በያሬዳዊ ዜማ በዕለቱ ዝማሬ አበሰሩ። በደብረ ታቦር ከተማ የደብረ ታቦር ዕለት በደብረ ታቦር ተራራ ላይ እየሆነ ያለ ነገር ነው። እሴትና ትውፊቶቻችንን የሚዘክሩ ታሪኮች የበዓሉ መድመቂያዎች ናቸው።
ብቸኛ ብቸኛ የሆነው የተክሌ አቋቋም ዝማሜ የሚመሰከርበት አገር ናት ደብረ ታቦር።
እዚህ መድረስ ብቻ ይበቃል።
በደብረ ታቦር በደብረ ታቦር።
ካህናቱ ስለ ደብረ ታቦር በደብረ ታቦር በያሬዳዊ ዜማ ታሪክ እያነሱ ፈጣሪን እያወደሱ ምስጢር እያሴሙ ምስጢር እያስተማሩ አዜሙ።
በደብረ ተባኩ በደብረ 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 ታቦር በደብረ በደብረ ታቦር ተባኩ ከበደብረ ተባኩ ከበደብረ ተባኩ ከበደብረ ተባኩ ከበደብረ በደብረ በደብረ ታቦር በደብረ በደብረ ታቦር ተባኩ ከበደብረ ተባኩ ከበደብረ ተባኩ ከበደብረ ተባኩ ከበደብረ።
መንፈሳዊ ሥነ ሥርዓቱ የበዓሉ ዋናው ጉዳይ ስለሆነ በቅደም ተከተሉ ቀጠለ። ካህናቱን ተከትሎ ወጣቶች መንፈሳዊ ዝማሬውን ለማቅረብ ቦታውን ተረከቡ። በታሪካዊቷ ከተማ እዚህ ተራራ ላይ እንዲህ ባለ ድምቀት ሲከበር የኖረውን እሴት ዕድሜ ለደብረ ታቦር ዩኒቨርሲቲ፣ ደብረ ታቦር ከተማ ሀገርን ወደ ተራራው ይዛ ለመውጣትና በዓሉን ለማሳየት መንገድ ጀምራለች። እኔም እዚያ የደረስኩት በዚያ ምክንያት ነው። ደብረ ታቦር ወጣቶች መንፈሳዊ ዝማሬውን ለማቅረብ ቦታውን ተረከቡ። መሰረቱም እሴቱም ሃይማኖታዊ ነው። ነገር ግን በባህል ይደምቃል። በቱባ እሴት የሚታጀብ በዓል ነው። ደብረ ታቦር ከተማ ያንን የምታሳይበት ቀን ደብረ ታቦር ተራራ ላይ ወጥቼ ቀጥሎ የሚሆነውን ለማየት እጠባበቃለሁ። ተራራው በወጣቶቹ ድምፅ አስተጋባ። ቡሄን አበሰሩት። ሆያ ሆዬ።
አማን በአማን ተሰብሐ በደብረ ታቦር ተሰብሐ በደብረ ታቦር ተሰብሐ በደብረ ታቦር ተሰብሐ በደብረ ታቦር አማን በአማን አማን በአማን ተሰብሐ አማን በአማን አማን በአማን በደብረ ታቦር ተሰብሐ በደብረ ታቦር ተሰብሐ በደብረ ታቦር ተሰብሐ በደብረ ታቦር አማን በአማን አማን በአማን።
ቡሄ ደብረ ታቦር በደብረ ታቦር። በዓለ ደብረ ታቦር በምልክትና በትውፊት የሚገለጽበት የትዕይንት መድረክ ሆነ።
ለኩርማ ዳቦ ሲጥለኝ ውሻ ደጓ ጫማዋን አውልቃዋለች፣ ውሃ ሲጠማት አጠጥታለች። ዘምር በለው ተነሳ በገናን አንሳ፣ ተቀኝለት በእልልታ ላዳኙ ጌታ። በደብረ ታቦር የተገለጠው ለእኔም ላንቺም ነው ብርሃን የሰጠው። ዘምር በለው ተነሳ በገና አንሳ።
ዓመት ዓመት የማይቀርበት የዓመት እሴት።
እንደ ፀሐይ ያሙቃችሁ፣ እንደ ጨረቃ ያድምቃችሁ። ወጡ ገቡ ረቡ ሰቡ የሚላችሁ ልቦና ይስጠው። በምድር ማግኘቱን በሰማይ ገነቱን ያውርሳችሁ። ሀገራችን ኢትዮጵያ ፈጣሪ ሰላም ያድርግልን።
በተስፋ በተስፋ የወለዱት ይፋፋ
ዓመት አውደ ዓመት ዓመት አባብዬ ቤት ዓመት ይግባ በረከት ዓመት
ድገመነ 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 ድገመነ።
አዲሱ ትውልድ ከባህሉ የሚቀራረብበት የባህል አውድ። የበጌ ምድር ልጃገረዶች የአሸንዳ ቅጠላቸውን አገልድመው በደብረ ታቦር ተራራ አሸንድ እያሉ
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ አሸንዳ አበባ መጣላችሁ፣ ደስ ደስ ይበላችሁ። እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ አሸንዳ አበባ መጣላችሁ፣ ደስ ደስ ይበላችሁ። ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን፣ ደስ ብሎን፣ ጌቶች አሉ ብለን ደስ ብሎን መጣን፣ ደስ ብሎን። ሻደይ አውደ ዓመት መጣ ሻደይ በዛ ሰላም።
ዜማዎቹ መንፈሳዊ ይዘት አላቸው፣ ግን ደግሞ በትውፊት የተገመዱ ናቸው።
ጸደይ ሲተካ አሸንዳ አሸንዳ ፈካ ጸደይ ሲተካ ጤናውን ሻደይ ይሸልማችሁ ሻደይ አሸንዳ አሸንዳ ፈካ ጸደይ ሲተካ አሸንዳ አሸንዳ ፈካ ጸደይ ሲተካ።
በደብረ ታቦር ከተማ የበዓለ ደብረ ታቦር ዕለት ደብረ ታቦር ተራራ ላይ የሚሆን ትዕይንት ነው። በርካታ ቁጥር ያለው ምዕመን ወደ ተራራው ይወጣል። በዚያ የቡሄ በዓል በመንፈሳዊም በባህላዊም እሴቶች ይገለጣል።
ኢትዮጵያ ጥንቴ ነበርሽ ታሪክ አለሽ። ኢትዮጵያ ጥንቴ ነበርሽ ታሪክ አለሽ።
ደብረ ታቦር ከፍ ካለው ስፍራዋ ላይ የቱባ ባህሏና ዘመን ያስቆጠረ ታሪኳ ይገለጣል። እንዲህ ሲከበር የኖረው በዓል አሁን ሀገር እንዲያውቀው ሀገር እንዲመጣ እየተሰራ ነው። የበጌ ምድር ድባብ በክረምት የሚፈካበት እሴት እንዲህ ባሉ መንፈሳዊና ባህላዊ ጸጋዎች ያሸበርቃል።
አሁን ሰው ጋር እየደረሰ ያለ ደማቅ ኩነት ሆኗል። የደብረ ታቦር እዚህ የደረሰ የሚመለከተው ይህንን ነው።
አስገባኝ ከልካይ እመት የለም ወይ? ይሄ ቤት የማነው? የኮራ የደራ ከነ ባለቤቱ ስሙ የተጠራ ከፈረስ አፍንጫ ይውላል ትንኝ የፀጉርሽ ስሬት ነው ብለሽ
ተራራ በባህል አሸብርቆ በመንፈሳዊ ስርዓት የሚደምቅበት፣
ይሄ ነው ሚስጥሩ አሸንዳ አበባ።
ደብረ ታቦር የምታጌጥበት የቡሄ በዓል በደብረ ታቦር ተራራ ላይ የደብረ ታቦር ቀን ልዩ ድባብ አለው። ይህ ረዥም ዘመን ያስቆጠረ ታሪክ የኖረበት አምባ ነው። በመንፈሳዊ እሴትነቱ ስመ ገናና ደግሞ የታሪካዊቷ ከተማ ምልክት ነው። ደብረ ታቦር ስሟን ከዚህ ስፍራ ወስዳለች። ለዚህ ነው ደብረ ታቦርን በደብረ ታቦር የሚለው ረዥም ጊዜ ሲከበር የኖረ በዓል በአጭር ጊዜ የሀገር ልጅ ትኩረት የሳበው። ወደ ሌላ የኢትዮጵያ ክፍል እንጓዝ። መልካም የቡሄ በዓል።